ምድር ባዶ ሆና አንዳችም አልነበር። ሰማይ ምድር ብሎ እግዚአብሔር ሲፈጥር በውሃ ላይ ሰፎ መንፈሱ የእግዚአብሔር ከላይና ከታች ከሰማያት ጠፈር ጨለማም በጥልቁ ላይ እንደነበር ታላቅ ታናሽ ብርሃን ይሰለጥን ነበር። ከዋክብት አኖረ በሰማያት ጠፈር ብርሃንን ከጨለማ የሚለዩ ነበር። ከዛም ሕያው ነፍስ ያላቸው ተንቀሳቃሾችን እንደየወገኑም ውሃ እንድታስገኝ ሕያዋን ፍጥረታት ሁሉ የሆኑትን እንስሳት፣ አዕዋፋት፣ የምድር አራዊትን፣ የባህር ዓሣዎች፣ የሰማይ ወፎችን፣ እንስሳትን ሁሉ በምድር ያሉትን እንዲገዙ ብሎ ሚንቀሳቀሱትን አድርጎ ወንድና ሴትን በመልኩ እንደ ምሳሌው ፈጠረ። እግዚአብሔርም ሰውን ብሎም ባረካቸው፣ ብዙ ተባዙ፣ ሙሏት፣ ግዟት ምድርን። ዘር ያለውን ሁሉ የዛፍንም ፍሬ ሰጠኋችሁ፣ ለሚንቀሳቀሱት ሕያው ነፍስ ላላችሁ ሐመልማሎ ሁሉ መብል ይሁንላችሁ። አየ እግዚአብሔርም መልካም እንደነበር ያደረገው ሁሉ ሰማይና ምድር ሰራዊታቸው ሁሉ። ሰውን እንደ መልኩ ፈጥሮም በአምሳሉ በሰባተኛው ቀን ፈጽሞ አረፈ ከሰራው ስራ ሁሉ። ሰባተኛውን ቀን ባረከው ቀደሰው፣ እግዚአብሔር በቃሉ ተደስቷልና በሰራው ስራ ሁሉ። ከዛም እግዚአብሔር ሰውን ከምድር አፈር አበጀው፣ የሕይወት እስትንፋስ እፍ አለበት በአፍንጫው፣ ሰውም ሆነ ሕያው ነፍስ ያለው። በኤደን ገነት ተከለና ኖረው እግዚአብሔር የፈጠረውን ሰው ለማየት ደስ ለመብላት መልካም የሆነውን መልካሙን ክፉውን የሚያስታውቀውን አበቀለ በገነት መካከል የሕይወት ዛፍን። ወንዝም ገነትን ሊያጠጣ ነበረ ከኤደን ሚወጣ። ለአራትም ከፍሎ ስም አወጣላቸው፣ ፊሶን፣ ጊዮን፣ ጤግሮስ፣ ኤፍራጠስ አላቸው። ወርቅ ልዑልና የከበረ ድንጋይ የሚያስገኘው ፊሶን ይከባት ነበረ የኤውላጦስን ምድር። ኢትዮጵያን የሚከባት ደግሞም ሲዮን፣ ጊዮን፣ ጤግሮስ ብሎ ጠራው በአሶር ምስራቅ ላይ የሚሄደውን። ኤፍራጠስም ብሎ የአራተኛውን ወንዝን አዘጋጀ ሚያጠጣ የኤደን ገነትን። ከዛም እግዚአብሔር ሰውን ወስዶ አኖረው በኤደን ገነት ይጠብቃትም ዘንድ እንዲሁም ያበጃት። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን አትብላ ከሚያስታውቀው መልካሙን ክፉን፣ ከእርሱ በበላህ ቀን ትሞታለህ ሞትን። ከዛም ቀጠለና እንፍጠር ረዳት የሚመቸውን፣ ሰው መልካም አይደለም ይሆን ዘንድ ብቻውን፣ የምድር አራዊት የሰማይ ወፎችን እንስሳትን ሁሉ መሬት ላይ አርጓቸው በምን ስም እንደሚጠራቸው። ከዛም አዳም አይቶ ስም አወጣላቸው ሁሉንም ሰብስቦ ሕያው ነፍስ ላላቸው እርሱም እንደጠራው ስሙም ሆነ ሕያው። እግዚአብሔር አሰበ ለአዳም እንደ እርሱ ያለ ረዳት አልተገኘለትም። ከዛም ከባድ እንቅልፍ ጣለበትም። በከባድ እንቅልፍ አዳም አንቀላፋም። አንዲት አጥንት ወስዶ ከጎኑም ዘጋው ያንን ስፍራ በስጋም። ከአዳም የወሰዳትን አጥንት አድርጎ ሰራት ሴት። ከዛም ወደ አዳም አመጣት። እርሷም ተገኝታለችና ከወንድ ትባል ሴት። ስለዚህ ሰው እናት አባቱን ይተዋል፣ አንድ ስጋም ይሆናል፣ በሚስቱም ይጣበቃል። ሁለቱም ራቁታቸውን ነበሩ፣ ማየት ተፋፈሩ። እነማን? አዳምና ሔዋን። ከፈጠረው አውሬ ሁሉ እግዚአብሔር እባብ በጣም ተንኮለኛ ነበር። ሴቲቱን አላት፣ ከገነት ዛፍ ሁሉ እንዳትበሉ አዟልን እግዚአብሔር በውኑ? ሴቲቱም በገነት ካለው ዛፍ ፍሬን እንበላለን፣ መካከል ላይ ካለው ነው የተከለከልን። ምክንያቱም ከዛ በበላን ቀን እግዚአብሔርም ብሏል ሞትን እንሞታለን። እባብም ቀጠለ መናገር፣ ሞትን ሳትሞቱም ግን በበላችሁ ቀን እግዚአብሔርም ያውቃል ዓይናችሁ ተከፍቶ ማየቱን እንደ እርሱ የምታውቁ መልካሙን ክፉውን።